ሰላም ጤና ይስጥልን ውድ የቻናላችን ተከታታዮች፣ የፕሮግራማችን ቤተሰቦች፣ ይህ አብዲራዋ ቲዩብ ነው። ፕሮግራማችንን like በማድረግ እንዲጀምሩ፣ አዲስ የሆናችሁ subscribe በማድረግ፣ እንዲሁም ይህንን ፕሮግራም ከሀገር ውጭ የምታደምጡ እንደ ሁል ጊዜው ድጋፋችሁ እንድትቀጥሉ በ Super Thanks፣ በ Super Sticker በአክብሮት እየጋበዝን፣ የፕሪሚየር ሊጉ ምርጡ አጥቂ ለእናንተ ማን ነው? ኤርሊንግ ሃላንድ ወይስ አሌክሳንደር ኢሳቅ? ሁለቱን አጥቂዎች የምትመዝኑበት የራሳችሁን እይታ በ comment መስጫ አስቀምጡልን። ማን ነው በዚህን ሰዓት የሊጉ ምርጡ አጥቂ ወይም ምርጡ 9 ቁጥር ተጫዋች ለእናንተ በፕሪሚየር ሊግ ከሁለቱ ተጫዋቾች? ይህን የሚለየው የኢትሃዱ ጨዋታ ምሽት 12 ሰዓት ይደረጋል። ከዚህ ጨዋታ በፊት ግን የተሰማው መረጃ በሁለቱ ክለቦች መካከል ስላለው የእርስ በርስ ግንኙነት፣ ስለሚደረገው የታክቲክ ጦርነት፣ በኤድዊን ሃዊ ልምድ በፕሪሚየር ሊጉ ማካበት፣ ጋርዲዮላ ሊጉን ለረጅም ዓመት dominate ማድረግ፣ እነዚህ ጉዳዮች ሁሉ የተረሱበት ጉዳይ ነው ይፋ የሆነው። ትልቁ መነጋገሪያ ርዕስ ከምሽት ጀምሮ ሚዲያውን እንዳለ የተቆጣጠረው የ115ቱ ክስ ዋነኛው ምዕራፍ ወይም ሲቲን ሊያስቀጣ የሚችለው፣ ሲቲን ከሊጉ ሊያሰናብት የሚችል፣ ወደ ታችኛው ዲቪዚዮን ሊያስወርድ የሚችል ወይም ነጥብ ሊያስቀጣ የሚችል፣ ሲቲ ላይ ብርቱ ቅጣት ሊያስተላልፍ የሚችለው ትልቁ ክስ በሲቲ አሸናፊነት እንደተጠናቀቀ ትላልቅ ታማኝ ዘጋቢዎች እየወጡ ነው የሚገኙት፣ እያወጡት በስፋት እየዘገቡት ነው የሚገኙ። ለምሳሌ ቢቢሲ home page ኡን ብትመለከቱ ዋና ዜና እሱን አድርጎታል። የእንግሊዙ ከየትኛው ሚዲያ በበለጠ ታማኝነቱ ከፍ ያለው ዘ ታይምስ ይህን ዘገባ ይዞ ወጥቷል በፊት ገጹ ላይ። አትሌቲክስ ዝርዝር ጉዳዮችን ጽፎበታል። ቴሌግራፍ አጠናክሮ መረጃዎችንም ሰብስቦ ይህን ጉዳይ ይፋ አድርጓል። ከውስጥ አዋቂዎች ሾልኮ በወጣ መረጃ አገኘም ብለው ይህን ነገር በ social media እየተለቀቀ የሚገኘው። ሲቲ በከባዱ ክስ በእያንዳንዱ 115ቱ ክስ የየራሱ የሆነ የክስ ዝርዝር አለው። ነገር ግን ሲቲ በሌሎቹ ላይ ምናልባት ከሊጉ ጋር በተወሰነ ሂደቶች ሊቀረፉ የሚችሉ ሂደቶች ሊኖሩ ይችላሉ። ማካካሻዎችም ቅጣቱ የተወሰነ ሊሆን ይችላል። ይሄ ግን ሲቲን ከሊጉ ሊያስወርድ፣ ዋንጫ ባነሳባቸው የውድድር ዓመታት ዋንጫውን ሊያስነጥቅ የሚችለው ከባዱ ሕግ ነው ሲቲ አሸነፈ እየተባለ የሚገኘው። ስለዚህ በዛ የውድድር ዓመት ሁለተኛ ሆነን ጨርሰን ዋንጫውን እናገኛለን የሚለው የሌሎች ክለቦች ተስፋ አሁን ላይ ግራፉ እየወረደ ነው። ይህን እዚህ ጋር በግልጽ ማስቀመጥ ያስፈልጋል። ሲቲ ጉዳዩን ወደ ገላጋይ ፍርድ ቤት፣ ገለልተኛ ፍርድ ቤት፣ ጉዳዩ ወደ ተለየ ፍርድ ቤት የወሰደበት ዋነኛ ምክንያት ይሄ ነው። ሲቲዎች እንግዲህ በከባድ ጠበቃዎች ታግዘው ይሄን ጉዳይ አይደለም ማሸነፍ ብቻ አይደለም፣ ፕሪሚየር ሊጉን ካሳ ለማስከፈል ክስ ሊከፍቱ ነው። አዲስ 45 ሚሊዮን ፓውንድ ፕሪሚየር ሊጉ ማካካሻ ለሲቲ ሊከፍል ነው። ወደዛ አይደለም ሲቲዎች ሊቀጡ ፕሪሚየር ሊጉን ከሶ ሊያስከፍል ነው ሲቲ። ይሄ እንዴት ሊሆን ቻለ? በተወሰነ መልኩ ከወጡ መረጃዎች አገላብጠን ያገኘነውን በመግቢያነት ይህን መረጃ ላካፍላችሁ። በቅርብ ቀናት ውስጥ አብዛኛው ሚዲያ ይህን መረጃ ስለሚያስተጋባ ቀደም ብዬ መረጃውን ላካፍላችሁና ወደ ጨዋታው በቀጥታ እንገባለን። Associated Party Transaction Regulation ይባላል። APTS የሚባለው በፕሪሚየር ሊጉ ከተወሰኑ ዓመት በፊት የወጣው ሕግ ቡድኖች ተመጣጣኝ የሆነ የገቢ ምንጭ ሊኖራቸው ይገባል። በዛው ደረጃ ደግሞ የሚያወጡት በተገደበለት ወይም በወጣላቸው ሕግ ነው የሚል ጠንከር ያለ ሕግ ያለው ከ Profit and Sustainability Rule ጋር በጋራ የሚሰራ፣ ነገር ግን ይሄኛው ሕግ ለየት ተብሎ የሚታየው የክለቦች የ sponsorship ን ጉዳይ በቅርበት የሚከታተል የህግ ክፍል ነው። ይሄ የህግ ክፍል ነው እንግዲህ ሲቲን በከባዱ ከሶ ፍርድ ቤት ያቆመው።
ነገር ግን እዚህ ጋር ፕሪሚየር ሊጉ ተሸነፈ ተብሎ የተዘገበበት መንገድ አንዳንዴ በዚህ ደረጃ ይህን የሚያክል ዓለም አቀፍ brand ኡ ከፍ ያለ ሊግ፣ ሲቲ የዚህ ሊግ አንዱ ክለብ ነው እንጂ ይሄ ሊግ ነው በመላው ዓለም ስሙንም ሽያጩንም አቅሙንም ከፍ ያደረገው። ነገር ግን ሲቲን የከሰሰበት ዋነኛ ምክንያትና ጠበቅ ያሉ ውሳኔዎች ወይም ሲቲን ሊያስቀጡ የሚችሉት ጉዳዮች ከ2021 እስከ 2024 ሲቲ ከእህት ኩባንያዎች በቀጥታ በ sponsorship የተከፈለው ክፍያ በዚህ ይሄ የ sponsorship ኦች ስምምነት ያልተገባ ገንዘብ ለ profit and sustainability rule እንዲያመቻቸው ገቢ ተደርጓል። 300 ሚሊዮን ፓውንድ ከኢቲሃድ ኤርላይንስ አንደኛው ያልተገባ የ sponsorship ስምምነት ብሎ ነው ይሄ ህግ ሲቲን የከሰሰው። ነገር ግን ይሄን ህግ ሲከስ በ2024 November ወር አንድ የተሻሻለ ደንብ ነበር በፕሪሚየር ሊጉ። 16 ክለቦች ድምፅ ሰጥተውበታል። አስቶን ቪላ፣ ኖቲንግሃም ፎረስት፣ ኒውካስል እና ሲቲ ድምፅ አልሰጡም፣ አልተቃወሙም፣ ድምፅም አልሰጡም። ዝም ነው ያሉት እነዚህ አራት ክለቦች። 16ቱ ክለቦች ግን ድምፅ ሰጥተዋል። ያ የተሻሻለው ደንብ ሲቲን ያስቀጠዋል። ከዛ ዓመት በፊት ግን ያልተሻሻለው ደንብ ረቂቅ አዋጅ ነው ተፈጻሚ የሚሆነው ብሎ ነው ይሄ ገለልተኛ ፍርድ ቤት ለሲቲ የወሰነው። ሲቲ ታዲያ ከዚህ ጋር በተያያዘ ያልተገባ 45 ሚሊዮን ፓውንድ ወጪ አድርጌያለሁ፣ ማካካሻ ሊከፈለኝ ይገባል ብሎ በድጋሚ ፕሪሚየር ሊጉን በቀጣይ አርብ ይከሳል ተብሎ ይጠበቃል። አይደለም ሲቲ ሊቀጣ፣ ይሄ አሁን በጣም surprise እያደረገ ነው። የተሻሻለው ሕግ ግን ሲቲን በእጅጉ መቅጣት የሚችልበት ሕገ ደንብ ረቂቅ አዋጅ ወጥቷል። ነገር ግን በዛም ደንብ እንኳን ቢኬድ ሲቲ ድምፅ ስላልሰጠበት 16ቱ ክለቦች ተስማምተው ህጉ እንደሚለው ከሆነ 18 ክለብ ድምፅ ሰጥቶ ሁለት ክለብ ድምፅ ካልሰጠ ነው ተፈጻሚ የሚሆነው። እንደምታውቁት እነዚህ አራት ክለቦች ከበስተጀርባቸው ጠንካራ የአረብ ፔትሮ ዶላር አለበት። የኖቲንግሃም ፎረስቱ ባለቤት ምንም እንኳን የሌላ ሀገር ዜግነት ቢኖረውም በቀጥታ ግንኙነቱ ከአረብ ሀገራት ጋር ነው። ትላልቅ ኢንቨስትመንት ስራው። ቼልሲም ድምፅ እንዳልሰጠ ሲገለጽ ነበር። በስተመጨረሻም ድምፅ ሰጥቷል በሚል ነው የታለፈው። እንደምታውቁት የአስቶን ቪላው ባለሀብት ግብፃዊ ነው። የኒውካስል ባለሀብቶች እንግዲህ የቢን ሰልማን ቤተሰብ ናቸው። ሲቲ የአቡዳቢ ንጉሳዊ ቤተሰብ ክለብ ነው። ስለዚህ እነዚህ ክለቦች በዚህ በሚሻሻለው ደንብ ድምፅ አልሰጡም። ያ ደንብ ሲቲን ለመቅጣት ቅርብ ነው። ነገር ግን በተሻሻለው አዋጅ ነው ሲቲ ሊቀጣ የሚችለው እና የተሻሻለው አዋጅ ከ2021 እስከ 2024 ባለው ሕግ ላይ ተፈጻሚ አይሆንም። ሲቲ በአግባቡ በዛን ጊዜ የፈጸመው የ sponsorship ውል ተገቢ ነው በሚል ይሄ ገላጋይ ፍርድ ቤት በገለልተኛነት ሲቲ የወሰደው ቦታ በአሸናፊነት ሲቲ እንዳጠናቀቀ ሁለተኛውን ዙር በድጋሚ አረጋግጧል። ልብ በሉ፣ የመጀመሪያውን ዙር በሲቲ አሸናፊነት ነው የተጠናቀቀው። ይሄ ማለት ከሮቤርቶ ማንቺኒ ያልተገባ የሂሳብ ክፍያ አንስቶ እስከ 2018 ድረስ ያለው የማንቸስተር ሲቲ ገቢና ወጪ በተጣራ ሁኔታ ትርፉንና ኪሳራውን አላሳወቀኝም በሚል የተከሰሰበትና ያን ሪፖርት እንዲያቀርብ ሲቲዎች አልተባበሩኝም፣ እሱን ሪፖርት የተሟላ ፕሪሚየር ሊጉ አላገኘውም ብሎ ነው ሲቲን ካቆመበት ምክንያቶች መካከል አንዱ። ያንንም ህግ ሲቲ አሸንፏል። ሁለተኛውን አሸንፏል። የሚጠበቀው ሶስትና አራት ነው። ቀሪ ግን ክሶች ሲቲን ቢያንስ ቢያንስ ጠንካራ ቅጣት አደረሰበት ከተባለ የነጥብ ቅጣት ነው። ሲቲ አሁን ላይ ከሊግ ይወርዳል፣ ዋንጫው ይነጠቃል የሚለው ጉዳይ ከጊዜ ወደ ጊዜ እያከተመ መጥቷል። ስለዚህ በደንብ የምታስታውሱ ከሆነ ከተወሰኑ ወራት በፊት ፔፕ ጋርዲዮላ ኮንትራቱን ሲያራዝም፣ ተጫዋቾችን ሲያስፈርሙ፣ በድጋሚ በቀጣይ የውድድር ዓመት የ336 ሚሊዮን ፓውንድ የሂሳብ ክፍተት ሲቲ ሲያገኝ ይሄ ነገር ከፕሪሚየር ሊጉ ክስ ጋር ሲቲ ከጀርባ ያሸነፈበትን መንገድ ፍንጭ እየሰጡ ነው የሚል ጥቆማ አንስተን ነበር። የመጀመሪያውን ዙር ክስ ከተመለከትን በኋላ፣ የፍርድ ቤት ውሳኔን ከተመለከትን በኋላ ከባዱ ጉዳይ ሲጠበቅ የነበረው ይሄ እስከ March April ይፋ ይሆናል ውሳኔው የተባለውለት ጉዳይ ይሄ ነው። ሾልኮ ወጥቷል እየተባለ ነው። ሲቲ እንዳሸነፈ እየተገለጸ ነው። በተጨማሪም ለማንቸስተር ሲቲ የማካካሻ 45 ሚሊዮን ፓውንድ ፕሪሚየር ሊጉ ሊከፍል ነው። እንግዲህ ይሄ ትልቅ ሰበር ዜና ነው ለሲቲ ደጋፊዎች እፎይታ፣ ለሌሎች ክለቦች ደግሞ ጋርዲዮላ በቀጣይ ዓመት እንደ ቀድሞ ነብር ሆኖ መምጣቱን ሊጠቁም የሚችል መረጃ ነው። በአጠቃላይ ግን የሲቲ ደጋፊዎችን እንቅልፍ የነሳው ጉዳይ እልባት እየተገኘለት ያለ ይመስላል። እስቲ በቀጣይ ደግሞ በይፋ በፕሪሚየር ሊጉ home page ነው ይሄ መረጃ የሚለቀቀው። ያኔ 100% መረጃው ይፋ ይሆናል ማለት ነው። አሁን ሾልኮ የወጣውን መረጃ ማግኘት የቻልነው ከታማኝ ምንጭ። ታዲያ እነዚህ ክለቦች ሊከሰሱ ከሚችሉበት ክስ አንዱ የተጫዋች ዝውውር ነው። ሲቲ ኤርሊንግ ሃላንድን፣ ኒውካስል አሌክሳንደር ኢዛክን ያዘዋወሩበት ክፍያ እንኳን በ detail ለፕሪሚየር ሊጉ ሪፖርት አልተደረገም የሚልም ዝርዝር ጉዳዮችን ወደ ውስጥ ገብተን ስንመለከት ከተጫዋቾች ዝውውር ክፍያ ከውል ማፍረሻና የቦነስ ክፍያን እንደሚያካትት ታውቃላችሁ። 115ቱ ክስ ሁለቱን ተጫዋቾች በተቃራኒው ይዘዋል። በነገራችን ላይ ሲቲ በ115 ክስ ፍርድ ቤት ይቁም እንጂ የኒውካስል የ PSR ሕግ እስካሁን ቡድኑ ተጫዋች አላዘዋወርም። በጥናት ላይ ነው ያለው፣ እየተመረመረ ነው ያለው ጉዳዩ። በተለይ የምታስታውሱ ከሆነ በዚህ summer ጅም የውድድር ዓመት ዝግጅት ወቅት ኒውካስል አንድም ተጫዋች ያላስፈረመበት ዋነኛ ምክንያት ከፍተኛ የሂሳብ መዝገብ ማጣሪያ እየተደረገ ስለነበርና ትላልቅ ተጫዋቾችን ለመሸጥ በይፋ አውጥቶ ነበር ለገበያ። አንቶኒ ጎርደንና አሌክሳንደር ኢሳቅን ለሊቨርፑል እስከ ማቅረብ ግዙኝ፣ በዝውውሩ ውስጥ ዣሬል ካውንሳን ወይም ጄ ጎሜዝን አካታችሁ ግዙኝ የሚልም ጥያቄ እስከ ማቅረብ ለማይክል ኤድዋርድ እና ለባሪ ሃተን እንዲሁም ለሪቻርድ ሂውዝ ለነ ኤድዋርድ ግሩፕ አቅርበው ነበር። ስለዚህ የኒውካስልም ጉዳይ ገና ይጣራል፣ አለየለትም። ታዲያ ሁለቱን ክለቦች ዛሬ ኢቲሃድ ያስተናግዳል። የሲቲ ደጋፊዎች በከፍተኛ ድጋፍ ነው ዛሬ ጨዋታውን ኒውካስል የሚቀበሉት፣ በከፍተኛ ድጋፍ። ዛሬ ኢቲሃድ ስቴዲየም እሳት ሊነድ ይችላል፣ ሊቀጣጠል ይችላል። ከዚህ በላይ ትልቅ ለሲቲ ደጋፊዎች እረፍት የሚሰጥ ጉዳይ የለም። ይሄ ባለፉት የውድድር ዓመታት የሊጉን ዋንጫ ጠራርጎ ማንሳት የቻለ፣ በአምስቱ ትላልቅ ሊጎች ሀያልነቱን ከፍ ያደረገ፣ ሻምፒዮንስ ሊግ፣ ዩኤፋ ሱፐር ካፕ፣ የአሸናፊዎች አሸናፊ፣ ሁሉንም ዋንጫ የጠራረገውን ክለብ ከሊጉ ማውረድ ማለት ከባድ ነው። ደጋፊው እያየ ይሄ ቡድን ከተወሰኑ ዓመታት በፊት በሁለተኛ ሶስተኛ ዲቪዚዮን የነበረን ቡድን በአንዴ የአምስቱ ትላልቅ ሊግ ሀያል ሲያደርጉት እያዩ ይህን ቡድን እንደገና ሲወርድ ማየት ከባድ ነው፣ ለመቀበል የሚከብድ ነው እና ሲቲ በጠንካራ ጠበቃዎቹ እየረታ እየመጣ ነው የሚገኘው። ፕሪሚየር ሊጉን እንግዲህ አወዳዳሪውን የሊጉን ባለቤት እያሸነፈ ነው ማንቸስተር ሲቲ። በቀጣይ እንግዲህ ዝርዝር ጉዳዮች ሲወጡ ደግሞ በይበልጥ ከአባ ጋር ጉዳዩን በማብራሪያ ይዘንላችሁ እንመጣለን። እስቲ ለእናንተ አይዛክ ነው ወይስ አሌክሳንደር ኢሳክ ነው ወይስ ኤርሊንግ ሃላንድ ነው? ለምሳሌ አጥቂዎችን ከምንለካበት መለኪያዎች መካከል አንዱ ያገኙትን አጋጣሚ ወደ ግብ የመቀየር አቅማቸው ነው። ይህ ማለት conversion rate ኣቸው ከ block ከተደረጉ ኳሶች ውጭ ያሉት፣ ለምሳሌ ሃላንድ 20.7% ካገኛቸው እድሎች ውስጥ የመቀየር አቅሙ ከፍ ያለ ነው። ነገር ግን በዘንድሮ የውድድር ዓመት የተሰራ ግራፍ ነው 2024 2025፣ ኢሳቅ 26.6% የመቀየር አቅሙ ከፍ ያለ ነው። ከሃላንድ አጨራረስ ላይ ዘንድሮ ኢሳቅ የተሻለ ሆኗል ማለት ነው። Conversion rate ኣቸው ደግሞ block ከተደረጉ ኳሶች ጋር ሲካተት ሃላንድ 24.7። Block የተደረጉ ኳሶች እንኳን ሲካተቱበት ኢሳቅን አልደረሰም። ኢሳቅ ግን የ block ኳሶች ሲካተቱበት 36.2% ከፍ ይላል። ይሄ የአሌክሳንደር ኢሳቅን የዘንድሮን ብቃት በእጅጉ የሚገልጽ ነው። ነገር ግን big chance conversion rate ኣቸውስ፣ ትላልቅ እድል የመቀየር አቅማቸው ሃላንድ 47.1% ከፍ ያለ፣ ኢሳቅ ግን ከመሐመድ ሳላ ብቻ ነው የሚያንሰው በሊጉ በዚህን ሰዓት 58.3። ሳላ ነው እንደምታውቁት 63.4። እስካሁን big chance conversion rate ኡ በፕሪሚየር ሊጉ ትልቅ ቁጥር ይዞ ከላይ የተቀመጠ ብቸኛ ተጫዋች ማለት ነው። ይሄ የሚያስደነግጥ የሚያስገርም ነው። የኢሳክ quality በዚህ ደረጃ ከፍ ብሏል ወይ የሚለው የሚያነጋግር ነው። ግን እንደዚህ ከሆነ የተገኘውን አጋጣሚ በመቀየር በኢሳክ quality ነው እንጂ በሲቲ የ creative አቅም ምን ያክል ሃላንድ እንደታገዘ የሚያሳየን ሃላንድ ያስቆጠረው 19 ግብ ነው። ኢሳቅ ያስቆጠረው ግን 17 ግብ ነው። ካያችሁ ግን በተገኘው እድል በመቀየር አቅም፣ የተገኙ አጋጣሚዎችን ወደ ውጤት በመቀየር ኢሳቅ የተሻለ ነው፣ ግን ያስቆጠረው ግብ ከሃላንድ ያንሳል። ሲቲ ቤት የሚፈጠረውን እድል እዚህ ጋር ከግምት ውስጥ ማስገባት ያስፈልጋል ማለት ነው። አንድ ግብ ለማስቆጠር እነዚህ ተጫዋቾች የሚፈጅባቸው ደቂቃ ብንመለከት እንኳን ሃላንድ 111.9 ደቂቃ ይፈጅበታል። ኢሳቅ ግን 106.1 ደቂቃ ነው የሚፈጅበት። ይሄ ኢሳቅ ምን ያክል ከሃላንድ በዘንድሮ የውድድር ዓመት ተሽሎ የግብ ቁጥሩ ከፍ አይበል እንጂ ከሃላንድ በብዙ መለኪያዎች ከፍ ብሎ ነው ያለው። እስቲ እስካሁን ድረስ ባደመጣችሁት ቁጥራዊ መረጃ ሃላንድን ነው የምታስቀድሙት ወይስ አሌክሳንደር ኢሳቅን ነው? የቼልሲ፣ የአርሴናል፣ የሊቨርፑል፣ የማንቸስተር ዩናይትድ፣ የቶትናም የተለያዩ ክለቦች ማድሪድ እና ባርሳን ጨምሮ የጣሊያን ሴሪያ ክለቦችንም ጨምሮ የምትደግፉ አድማጮች እስካሁን በጠቀስኩላችሁ ቁጥራዊ መረጃ ቀደም ብዬ መግቢያዬ ላይ ሁለቱን ለእናንተ ማነው ምርጥ የሚል ጥያቄ አቀረብኩ። አሁን ደግሞ በቁጥር ታግዞ ከሁለቱ ለእናንተ ምርጡ አጥቂ ማን ነው? እስቲ በድጋሚ ሀሳባችሁን ማሻሻል ከፈለጋችሁ የአሁኑ መረጃ ምናልባት ይጠቅማችኋል ማለት። እስቲ ወደ ሁለተኛው ቁጥራዊ መረጃ እንሻገር። በሁለቱ ተጫዋቾች መካከል ስላለው ፉክክር በግራ እግር በማስቆጠር እንግዲህ ተፈጥሯዊ ግራ እግር ተጫዋች ስለሆነ ሃላንድ 13 ግቦችን አስቆጥሯል። አሌክሳንደር ኢሳቅ አንድ ግብ ነው ማስቆጠር የቻለው። በቀኝ እግር ደግሞ የሚሻለው እንደሚታወቀው አሌክሳንደር ኢሳክ ነው። ተፈጥሯዊ የቀኝ እግር ተጫዋች ስለሆነ 12 ግቦችን በቀኝ እግሩ ሲያስቆጥር፣ ነገር ግን ሃላንድ በግራ እግር ኢሳክ ካስቆጠረው ይልቅ ሃላንድ በቀኝ እግር ያስቆጠረው ኳስ ይበልጣል። ሁለት ግቦችን አስቆጥሯል። በጭንቅላት የሚገጩ ኳሶችን ደግሞ በማስቆጠር ሁለቱም ተጫዋቾች አራት አራት ግቦችን ማስቆጠር ችለዋል። ይሄ ሌላኛው የሚያስደንቅ ቁጥራዊ መረጃ ነው። ነገር ግን ከ box ውስጥ ግብ በማስቆጠር ሃላንድ 16 ጊዜ፣ አሌክሳንደር ኢሳክ 15 ጊዜ፣ ከ box ውጪ ባሉ ኳሶች ደግሞ በማስቆጠር ሃላንድ 3 ጊዜ፣ አሌክሳንደር ኢሳክ 2 ጊዜ። ቅጣት ምት ሁለቱም አላስቆጠሩም ማለት ነው። ይሄ እንደዚህ ከተመለከትን ሁለቱ ተጫዋቾች በአጠቃላይ በተጫወቱበት ደቂቃ የፈጠሩት እድል እንዲሁም ክፍት ከሆነ ጨዋታዎች የፈጠሩት እድል፣ ትላልቅ እድሎችን ደግሞ በጨዋታ በመፍጠር በ box ኡ ስለሚያደርጉት pass፣ ስለሚሞክሩት dribble፣ ስለተሳካላቸው dribble እንለካና ምርጡ አጥቂ ማን ነው ዛሬ ምሽት ታዲያ ሊገን ጎልቶ ሊወጣ ሊያስደንቀን ወይም በግብ የታጀበ ምሽት ሊያሳልፍ የሚችለው ማን ነው የሚለውን የራሳችንን ግምት እናስቀምጣለን። የተጫወቱበት ደቂቃ በጣም በሚገርም ሁኔታ በሁለቱ ተጫዋቾች መካከል ሰፋ ያለ የደቂቃ ልዩነት አለ። ሃላንድ 2126 ደቂቃ ዘንድሮ ተጫውቷል። ኢሳቅ 1804 ደቂቃ ነው የተጫወተው። እድል በመፍጠር በኩል ሃላንድ የተሻለ ደቂቃ ቆይቶ 22 እድል ነው የፈጠረው። ኢሳቅ ከሃላንድ ያነሰ ደቂቃ ተጫውቶ ግን 36 እድል ነው መፍጠር የቻለው። እንዲሁም ክፍት ከሆነ እንቅስቃሴ ደግሞ open play ከምንለው ሃላንድ ተመሳሳይ 22 እድሎችን ነው መፍጠር የቻለው። ኢሳቅ 34። ትላልቅ እድሎችንስ big chance የምንለው ሃላንድ 4፣ አሌክሳንደር ኢሳክ ግን 10። እስካሁን ባሉ መመዘኛዎች በአብዛኛው ኢሳክ የተሻለ። በ box ውስጥ ያደረጉትን pass ብንመለከት ሃላንድ 10 pass ነው በ box ውስጥ ማድረግ የቻለው። ኢሳክ ግን 38 pass ማድረግ ችሏል። እዚህ ጋር ግን አንድ ትልቅ ልዩነት አለ የሚነሳ። ነጮቹም ይህን ቁጥር ሲያወጡ በልዩነት በቀይ ያከበቡበት ወሳኝ ቁጥራዊ መረጃ ማለት ነው። የተሳካ dribble ያደረገና dribble የሞከረ ተጫዋች ብለው dribble በመሞከር 23፣ ሃላንድ 23 ጊዜ ሞክሯል dribble ኦች። ሃላንድ እስካሁን ድረስ በውድድር ዓመቱ 23 dribble ኦችን ብቻ ነው የሞከረው። አሌክሳንደር ኢሳክ ግን 77 dribble ኦችን ሞክሯል። ከነዚህ ውስጥ የተሳካ dribble ማድረግ የቻለው ሃላንድ 10 ጊዜ ብቻ ነው። አሌክሳንደር ኢሳክ ግን 38 ጊዜ የተሳካ dribble ማድረግ ችሏል። ታዲያ ለእናንተ እስካሁን ድረስ ባለውስ ከመዘናችሁ effective የሚባለው አጥቂ፣ ለአንድ ቡድን የሚያስፈልገው አጥቂ ወይም sharp የሚባለው አጥቂ ኢሳክ ነው ማለት ነው። ነገር ግን እዚህ ሊግ ላይ ከምንም ላይ ተነስቶ ደግሞ በአስፈሪነቱ፣ በግዙፍነቱ፣ በማስቆጠር ሪከርዶችን ሰባብሮ በመሄድ ደግሞ ሃላንድ በጣም ጥንካሬው ይነሳል። ግን የዘንድሮ ሃላንድ እንደ ወትሮ እንዳልሆነና የዘንድሮ ኢሳክ ደግሞ ራሱ ምን ያክል በተሻለ ደረጃ አሻሽሎ እንደመጣ የምንመለከተው ቁጥራዊ መረጃ ነው። እሺ፣ እነዚህ ተጫዋቾች በቡድን እንቅስቃሴ ላይ የሚያደርጉት አስተዋጽኦስ? ሜዳን በማካለል distance cover በማድረግ ሃላንድ 9.68 በጨዋታ በ90 ደቂቃ ኪሎ ሜትሮችን ይሸፍናል። በተመሳሳይ አሌክሳንደር ኢሳክ ብዙም ልዩነት በሌለው 9.66 cover ያደርጋል። ነገር ግን sprint በማድረግ በጣም የሚለይ ትላልቅ ቁጥራዊ መረጃዎች አሉ። 14.27 በአማካይ sprint ኦችን ሃላንድ ያደርጋል። ነገር ግን አሌክሳንደር ኢሳክ 17.21 sprint ኦችን ያደርጋል። ከኳስ ውጪ ባለ እንቅስቃሴ 22.01 ሃላንድ፣ አሌክሳንደር ኢሳክ 23.60። ይሄ ማለት በ pressing resistance በኩል፣ በ pressing sequence በኩል ያላቸው ትልቅ ልዩነት ነው በቡድን አስተዋጽኦ ላይ። ከኳስ ውጪ final third ላይ የሚያደርጉት እንቅስቃሴ ሃላንድ 9.44፣ አሌክሳንደር ኢሳክ 10.98። እስካሁን ድረስ ባለው መመዘኛ ካየን አንድ አጥቂ አንድ ቡድን ሲፈልግ እነዚህ criteria ዎች በቅደም ተከተል ይቀመጣሉ። አንደኛው መመዘኛ ነው የጤንነቱ ጉዳይ፣ የአጨራረስ ብቃቱ፣ እነዚህ የመልማዮችን። ነገር ግን ሙሉ staff ኡ መጀመሪያ ጥናት የሚያደርገው እነዚህን ጉዳይ ነው። ይሄ first stage፣ first phase የሚሉት ማለት ነው። ስለዚህ ከኳስ ውጪ target አድርገው final third ላይ ለቡድን በሚያደርጉት እንቅስቃሴ 3.51 ሃላንድ፣ 4.39 አሌክሳንደር ኢሳክ። ከኳስ ውጪ ወደ ተጋጣሚ box ውስጥ በተደጋጋሚ ገብቶ ፕረስ በማድረግ የኒውካስልን እንቅስቃሴ እዚህ ጋር በደንብ እንረዳለን። Low block እንዴት ኒውካስል እንደሚጠቀም ሃላንድ 7.75፣ አሌክሳንደር ኢሳክ በዚህ ቁጥር ግን 4.74። ወደ አማካይ ስፍራ እንዴት ተጠቅጥቀው ኒውካስሎች ለተጋጣሚ space እንደሚከለክሉ ነው ይሄ ቁጥራዊ መረጃ በግልጽ የሚያሳየውና እስቲ እስካሁን ባለው መመዘኛስ እንዴት ትመለከታለህ? ለእናንተ sharp የሆነ ተጫዋች ማን ነው? በቡድን እንቅስቃሴ ላይ ከኳስ ውጪ የመከላከል ስትራቴጂ ውጤታማው አጥቂ ማን ነው ከሁለቱ የሚለውን ስንመለከት ኤርሊንግ ሃላንድ በመጀመሪያ ስድስት አጥቂዎች ውስጥም የለም ዝርዝሩ። ዋትኪንስ 26 ጊዜ፣ ኒኮላስ ጃክሰን 19፣ አሌክሳንደር ኢሳክ 19፣ ማርከስ ራሽፎርድ 15፣ ዲያን ኩሉሴቭስኪ 14፣ ዶሚኒክ ሶላንኬ 14። እዚህ ጋር ያበቃል። በቡድን እንቅስቃሴ ከኳስ ውጪ ቡድኑን በመከላከል በኩል በመርዳት ከሃላንድ ይልቅ አሌክሳንደር ኢሳክ ምን ያክል ውጤታማ እንደሆነ እንመለከታለን። ዛሬ ምሽትስ የትኛው ቡድን ተከላካይ ይፈተናል? የሲቲ ወይስ የኒውካስል? በነገራችን ላይ ከዚህ ጋር አያይዘው ለማንሳት ጃክ ግሪሊሽ እና አካንጂ ከዛሬ ጨዋታ ውጪ ናቸው። አካንጂ በቀጣይ ከ8 እስከ 10 ሳምንት ከሜዳ ይርቃል። ጃክ ግሪሊሽ እንግዲህ በቀጣይ ሰዓታት ታይቶ የሚወሰን ነው ብለዋል ፔፕ ጋርዲዮላ። ኒኮ ጎንዛሌዝ ዛሬም ቋሚ ሆኖ የመሰለፉ እድል ጠባብ ነው። ተጫዋቹ እስካሁን 100% ከጉዳቱ እንዳላገገመ ፔፕ ጋርዲዮላ ገልጿል። ሲቲ በክሶቹ በኩል ድል ድል የሚሸት ዜና እየወጣ ነው የሚገኘው በሲቲ በኩል። ይሄ ጨዋታ በድል ስሜት የሚደረግ ከፍተኛ ፍላጎት የምናይበት ጨዋታ ነው ለማንቸስተር ሲቲ። ቶትናም ይቅርታ፣ ኒውካስል ግን ለማንም የማይተኛ ጠንካራ ቡድን። በዛ ላይ ዛሬ እነ ጆሊንተን ይመለሳሉ፣ እነ ሃርቪ ባርንስ ወደ training ተመልሰዋል። አንቶኒ ጎርደን ካጋጠመው ጉዳት አገግሞ በዚህ ሳምንት ወደ ሜዳ ተመልሷል። ኒውካስልም በጠንካራ ስብስብ ኢታሊ ላይ ይገኛል። የሁለቱን ክለቦች ፉክክር ተመልክተን ደግሞ በድህረ ጨዋታ እሁድ ንጋት ይዘንላችሁ እንመጣለን። ከዚህ ፕሮግራም በመቀጠል የዘንድሮ የሊቨርፑል የተሳካና ውጤታማ ጉዞ እስካሁን ድረስ ስናነሳ የነበረው ስለ አማካዩ አንስተናል፣ ስለ አጥቂው በተለይ ስለ መሐመድ ሳላህ አድማጭ ሊሰለች በሚችል ደረጃ ደጋግመን ፕሮግራም ሰርተናል። ነገር ግን ስለ ሊቨርፑል ተከላካይ ጠለቅ ብለን ጉዳዮችን አልመረመርንም። ስለ ቫንዳይክ እና ኩናቴ ዛሬ በተወሰነ መልኩ ሀሳቦችን አንስተን እንወያያለን። እሱም ፕሮግራም ከዚህ ቀጥሎ ወደ እናንተ ይደርሳችኋል። Like፣ share፣ subscribe አድርጉ። ከዚህ ቀደም ብለን ደግሞ ሌስተር ከአርሴናል፣ የብራይተንና የቼልሲ የምሽቱ ጨዋታ የቼልሲን ሽንፈት ሰፋ ባለመልኩ በተመሳሳይ ዘርዝረን የተመለከትንበትን ፕሮግራም አስቀምጠንላችኋል። የእረፍት ቀናችሁን ከኛ ጋር እንድታሳልፉ በአክብሮት እየጋበዝን በ Super Thanks፣ በ super sticker ይህን ቻናል መደገፋችሁን እንድትቀጥሉ በአክብሮት በድጋሚ እየጋበዝኩኝ ከእናንተ ጋር ቆይታ ያደረግኩት ሚናድ አብዲ ነበርኩ። ሰላም ቆዩ።